ተመልካቾቻችን፣ እየተከታተላችሁት ያለው የኸሚስን በሱና ፕሮግራም ነው። እንግዲህ ከኸሚስ እንግዳ በኋላ ተመልሰን ተገናኝተናል። እንግዲህ የዛሬው የኸሚስ እንግዳችን የሼክ ኢብራሂም ጣጢሳ ደረሶች ጋር ነበር አይደለም? ጀበል ኑር የሚባለው። ናማ እንግዲህ ሼክ ኢብራሂም ጣጢሳን ታውቋቸዋላችሁ። ዛሬ ደግሞ ኡስታዝ መሐመድ ደረሶቻቸው ጋር ነው ያስተዋወቃቸው። እንግዲህ አሪፍ ቆይታ እንደነበረ ተስፋ እናደርጋለን።
አዎ፣ ሐቂቃ እዛ አሁን ከረመዳን መድረስ ጋር ተያይዞ እውነት ለመናገር ብዙ ስራ ባይኖርብኝ፣ የተጨናነቀ ነገር ባይኖርብኝ ኖሮ እውነት ለመናገር እዛ መቅረት ሁሉ ያስመኛል።
ያ ሰላም፣ ያ ሰላም።
ምንም ከሰው ጋር ማለት ከኪታብህና ከራስህ ጋር ነው የምትገናኘውና መሻይኾችን ታያለህ ሲመጡ እና ሲያጫውቱን በቃ መሻይኾች እንደ ቀላል አይደለም፣ በጣም ነው የሚከበሩት እዛ መሻይኾች።
ማሻአላህ።
እና ሁልጊዜ ስለምናገኛቸው ይመስለኛል መሻይኾችን፣ መሻይኾች ያለን ቦታ ወደ ከተማው ስንሄድ በጣም አሁን አሁን ትንሽ አሁን አሁን አልሐምዱሊላህ እየጨመረ ያለበት ሁኔታ ነው ያለው። ግን እዛ በጣም መሻይኾችን እንድናከብር ያደርገናል። እንደው እንደተመለከትነው ተመልካቾቻችን እንዳዩት ማለት ነው። ከዛ ውስጥ ምን ብዬ ነው የጠየቅኳቸው፣ ማለት ኢፍጣር እንደፈለገ አያገኙም። በጣም የሚገርመው ነገር ማታ ላይ ኢፍጣር አይገኝም፣ የለም። ምንድን ነው እንዴት ነው የምትኖሩት አልኳቸው ለአንዳንዶቹ። ወላሂ አንዳንዴ ያው ሽሮ ካገኘን ሽሮ እናደርጋለን፣ ካልሆነ ግን ከሰው ሂደን ቃሪያ ይዘን እንመጣለን አሉ። ቆይ ለምንድን ነው ይህን ያክል የምትቸገሩት አልኳቸው። እኔ ለምን ይህን ያክል ትቸገራላችሁ? ወደ ከተማ ለምን አትገቡም ስላቸው፣ በቃ ሸኾቹ በምክር ይህ የምግብ ፍላጎታችን ይህን ያክል ለዱንያ የምንሰጠው ቦታ በጣም እንዲመነምን አድርጎታል አሉና ከምንም በላይ የምንጠግበው ሸኾቹን ስናገኝ ነው አሉ። እዛ ቦታ ያገኘኋቸው በርካታዎቹ 10 ዓመት የሆናቸው ማለት ወደዛ ሐሪማ ከመጡ 10 ዓመት የሆናቸው ናቸው። 10 ዓመት ሙሉ እዛ ቆይተው ሳይሆን አብዛኛዎቹ ኪታብ የጨረሱ ናቸው። አሁን አንድ ደረሳ ያገኘሁት አሁን ፈትሑል ጀዋድ እየቀራ ነው ያለው። ፈትሑል ጀዋድ አስቡት እንግዲህ።
ያ ሰላም፣ ያኔ የፊቅህ መጨረሻው ማለት ነው መመረቂያቸው ነው።
ሻፊዒ መዝሀብ የመጨረሻው እንትን ነው፣ level ነው፣ የመጨረሻው level ነው። ስለዚህ ፈትሑል ጀዋድ እየቀራ ነው ያገኘሁትና አረብያ ለመቅራት፣ ናሁ ለመቅራት አስቡት፣ ናሁ እንኳ ብቻውን 3 ዓመት ነው። እንደው በፍጥነት ይካሄድ ከተባለ 3 ዓመት ነው። አለበለዚያ በደንብ ተድቂቅ አድርጎ ወደ 5 ዓመት ምናምን ሊፈጅ ሁሉ ይችላል። ይሄን ናሁ ጨርሰው መጥተው፣ ፊቅህም ጨርሰው መጥተው ማለት እዚህ ደግሞ ፈትሑል ጀዋድ እና ስንት ዓመት ስለው ቢያንስ 10 ዓመት አልፎኛል አለ። ግን ከሸኾቹ ከመጣሁ ወደ 10 ዓመት ይሆነኛል። ረመዳን ግን ሌላ ቦታ መውጣት አልፈልግም አለ።
ያ ሰላም፣ ያ ሰላም።
እና ለረመዳን እንደዚህ አይነት ሰዎችን ስናያቸው በጣም ነው የሚያጓጉ።
አዎ፣ እንግዲህ መሻይኾቻችን ለየት የሚያደርጋቸው ኡስታዝ መሐመድ ቀደም ሲል ለመግለጽ እንደሞከርከው በንግግር ብቻ ሳይሆን ሰውን በተግባር መግራት የሚችሉ መሻይኾች ናቸውና በተለይም ሐሪማ ላይ ያሉት እነዚህ ትላልቆቹ መሻይኾች እንደዚህ አይነት ነገር አላቸውና ደስ የሚል የሆነ ድባብ አለ። እነሱ ጋር መቀማመጡ ብቻ ለየት ያለ ኡንስ እንዲሰማውና እነሱን ድርጊታቸውን በማየት ወደ ቅን መንገድ እንዲሄድና ነፍስያው እንዲገራ ትልቅ ሚና ይጫወታል እነሱ መቀማመጥ። አሁን ቀደም ሲልም የገለጽከው ነገር ይህንን ነው የሚያንጸባርቀው። እንግዲህ ስለ ሐሪማዎች ላይ ለየት ያለ ድባብ አለ። በተለይም በረመዳን ለየት ያለ ድባብ ይኖራል። ወደፊት የምናነሳ ይሆናል። እንግዲህ ቀደም ሲል እንዳወሳነው ሰሞነኛ ነገራቶችን እያነሳን ነበረ። ሰሞኑን የተከሰቱ ነገራቶች ብዙ ነገራቶች አሉ። ከዛ መካከል አዲስ አበባ
የአዲስ አበባ ኢማሞች ማህበር የሚባል አንድ ጥሩ ማህበር አለ የተቋቋመ። ከዚህ በፊት በስካይላይት ሆቴል፣ ቦሌ አካባቢ የሚገኝ ስካይላይት ሆቴል ላይ፣ እዛ ላይ ምስረታውን አድርጎ ነበረ። ይሄ ፕሮግራም በጣም ደስ የሚል ነበረ። ዛሬ ደግሞ የረመዳን አቀባበል በሚል ፕሮግራም አካሂዷል። ማሻአላህ። ስለዚህ ቢያንስ አራት ቦታዎች ላይ ሀረር፣ አዲስ አበባ፣ ኮምቦልቻና ደሴ እኛ እንኳን የምናውቃቸው፣ ሌሎች ፕሮግራሞች ደግሞ ተካሂደው ሊሆኑ ይችላል።
ረመዳንን ለመቀበል የሚደረጉ ፕሮግራሞች እንግዲህ ለየት ያለ ድባብ እንዲኖረው አድርገውታል የረመዳንን ዋዜማ። እንግዲህ እኛም እንደ ፕሮግራማችን የምናስተላልፈው መልእክት ቢኖር ሻኢሩ ያለው ነገር አለ። هذا هلال الصوم من رمضان بالأفق بان فلا تكن بالواني የሚለው ነገር አለ።
የረመዳን ጨረቃ እየወጣ ነው፣ ሊወጣ ነው፣ እየወጣ ነው፣ በአድማሱ ላይ ሊወጣ ነው፣ ግልጽ ሊሆን ነው። ፈላ ተኩን ቢልዋዲ፣ ይህንን የዚህን የረመዳንን ወር ጨረቃ በምታይ ጊዜ ከዒባዳ ወደ ኋላ ከሚሉት ሰዎች አትሁን፣ ይልቁንስ በሂማ በሞራል ወደፊት ግባ ይላልና ሁላችንም በሞራል በነሻጥ አላህን ሱብሓነሁ ወተዓላ ለመገዛት ከወንጀል ነገራቶች ርቀን ነፍስያችንም የምንገራበት ወር መሆን መቻል አለበት የሚለው እንግዲህ ከወዲሁ የምናስተላልፈው መልእክት ይሆናል።
መልካም ውድ ተመልካቾቻችን፣ አሁን ደግሞ ወደ ቀጣይ ፕሮግራማችን እንለፍ። መሰናዷችን የመንዙማ ቅኝት ነው። መንዙማ ቅኝት የተለያዩ የመንዙማ የግጥም ስንኞችን እያነሱ ኡስታዝ መሐመድ ሰዒድ ትርጉማቸውን የሚነግሩን በጣም ተወዳጅ የሆነ መሰናዶ ነው። አሁን እስኪ የትኛውን ስንኝ ነው የሚያነሱት የሚለውን ከትርጉሙ ጋር እናጣጥመዋለን። ብዙ መንዙማዎችን እንሰማለን፣ አረብኛዎችን፣ ነገር ግን ትርጉማቸውን ማናቅ ሲሆን ባናቃቸውም በጣም በተለይ መንዙማ የምንወድ ሰዎች ባናቃቸውም ያወዛውዙናል። ነገር ግን ከትርጉማቸው ጋር ሲሆን የበለጠ ሳቢ ይሆናሉ፣ ውስጣችን የመስረጽ ኃይላቸው ከፍተኛ ይሆናል ተብሎ ይታሰባል። ስለዚህ ኡስታዝ መሐመድ ሰዒድ የትኛውን ግጥም ነው የሚያነሱት፣ እንዴት ይተነትኑታል የሚለውን አብረን ተከታትለን እንመለሳለን። ፕሮግራማችን ኸሚስን በሱና ይሰኛል። አሁን በቀጥታ ወደ መንዙማ ቅኝት እናልፋለን። አሁንም መልካም ቆይታ ከኛ ጋር ይሆንላችሁ።